የፕሪቶሪያ ስምምነቱን ተከትሎ የቀድሞ ተዋጊዎችን የማቋቋም ተግባር እንዲያከናውን የብሔራዊ ተሃድሶ ኮሚሽን ህዳር 3 2015 ዓ.ም መቋቋሙ ይታወቃል። ኮሚሽኑ ከተቋቋመ ጊዜ አንስቶ የቀድሞ ተዋጊዎችን መልሶ ለማቋቋምና ወደ ህብረተሰቡ ለመቀላቀል ሀብት ከማሰባሰብ ጀምሮ የተለያዩ ተግባራትን ሲያከናውን መቆየቱ የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ተናግረዋል። የቅድመ ዝግጅት ምዕራፍ ስራው በትግራይ ክልል የሚጀመር መሆኑን ያብራሩ ኮሚሽነር ተመስገን ጥላሁን ለዚህም ከክልሉ ጊዜያዊ አስተዳደርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራምና ተሳታፊዎችን የመለየት ተግባር ተከናውነዋል ብለዋል።
75,000 የቀድሞ ተዋጊዎችን ከትግራይ ክልል በአብዛኛው የአካል ጉዳት ያስተናገዱ ሴቶች፣ በእድሜ የገፉ እንዲሁም ደግሞ actual ሙሉ ጤና ያላቸው የቀድሞ ተዋጊዎች ላይ በማተኮር ትግበራ እንጀምራለን።
በኢፌዴሪ መከላከያ ሰራዊትና በትግራይ ክልል የጸጥታ ኃይሎች አማካኝነት 320 የሚደርሱ የቀድሞ ተዋጊዎች የትጥቅ ርክክብ እንደሚያከናውኑም ኮሚሽነሩ ተናግረዋል።
ዛሬ ከሰዓት ጀምሮ እስከ ነገ ሙሉ ቀን ድረስ በመከላከያ ሚኒስቴር ተወካዮች የሚመራ የትጥቅ ርክክብ የመጀመሪያዎቹ 320 ወደ ካምፕ የሚገቡ የቀድሞ ተዋጊዎችን ትጥቅ የማስረከብ የማረጋገጥ ስራ ይሰራል። ይሄ ስራ የሚሰራው በመከላከያና በክልሉ የጸጥታ ኃይሎች ሲሆን የአፍሪካ ህብረት monitoring mission ትግራይ እንዳለ ታውቃላችሁ። እነሱ ይታዘባሉ። የኛ ብሔራዊ ተሃድሶ ኮሚሽንም ታዛቢ ሆኖ ይቆማል ማለት ነው።
የቀድሞ ተዋጊዎቹ የስነ ልቦናና የክህሎት ስልጠና እንዲሁም የማቋቋሚያ ካፒታል ተሰጥቷቸው ወደ ህብረተሰቡ ይቀላቀላሉ ነው ያሉት ኮሚሽነር ተመስገን።
የ psychosocial እና mental health ስልጠና ይቀጥላል ለ3 ቀናት። ይሄ የሲቪክ ስልጠናንም ጨምሮ ማለት ነው። ከኢትዮጵያ ንግድ ባንክ ጋር በገባነው ስምምነት መሰረት የንግድ ባንክ account እንዲከፈትላቸው ይደረጋል። ይሄም ወደ ቤታቸው ሲሄዱ የምንሰጣቸውን ጥቂት የማቋቋሚያ ገንዘብ በቀጥታ በአካውንታቸው ማስገባት ስለሚኖርብን ማለት ነው። በየአካውንቶቻቸው ገንዘቡ ስለመግባቱ እናረጋግጣለን። ከዛ በኋላም ባዘጋጀንላቸው የትራንስፖርት mechanism እስከ ማዕከላት ድረስ ሸኝተን ወደ ማህበረሰቡ እንዲቀላቀሉ እናደርጋለን።
ከሰባት ክልሎች የተውጣጡ ከ371 ሺህ በላይ የቀድሞ ተዋጊዎችን መልሶ ለማቋቋምና ወደ ህብረተሰቡ ለመቀላቀል ከ760 ሚሊዮን የአሜሪካ ዶላር በላይ ካፒታል እንደሚያስፈልግ የተናገሩት ኮሚሽነሩ ይህም ከኢትዮጵያ መንግስትና የኢትዮጵያን ሰላም ከሚደግፉ ሀገራት የሚሸፈን ነው ብለዋል።
761 ሚሊዮን 490 ሺህ 353 ሚሊዮን ዶላር ያስፈልጋል። 75 ሺህ የቀድሞ ተዋጊዎችን ትግራይ ክልል demobilize ለማድረግ አሁን ላይ ከመንግስታችን 1 ቢሊዮን ብር ሐምሌ 2016 ላይ ተመድቦልን ስራ ጀምረናል። ከዛ በተጨማሪ ዋናው ኢትዮጵያ ሰላም ከሚያሳስባቸው አገራት በሙሉ ድጋፍ ይገኛል ተብሎ ታሳቢ ተደርጓል። በዚህም አሁን ላይ ከ60 ሚሊዮን ዶላር አካባቢ ከ7 እስከ 9 ካሉ ሀገራት ድጋፍ አግኝተናል።